جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله.
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዛሬ ወደ እናንተ የምናደርሰው እንግዲህ ከአንድ ታላቅ ሰው ቤት ተገኝተን እንግዲህ ስለሳቸው ተሞክሮ ልናወራችሁ፣ ስለ ህይወታቸው ልናወራችሁ እዚህ ተገኝተናል ማለት ነው። የተገኘነው እንግዲህ ከጋዜጠኛና ጸሐፊ ጋሽ ተሾመ ብርሃኑ ከማል ጋር ነው። አብራችሁን ቆይታችሁ እንድትከታተሉ እንጋብዝናችሁ ክቡራን ተመልካቾቻችን አብራችሁን ቆዩ።
جزاك الله أخي جزاك الله، جزاك الله።
እንግዲህ ቤቶ ተገኝተን ይህን ቃለ መጠይቅ እንድናደርግ ስለፈቀዱልን እጅግ ከልብ አመሰግናለሁ። በቅድሚያ ወደ ልጅነት ልመልስዎት እና ጋሽ ተሾመ የተወለዱ የልጅነት ህይወቶስ ምን ይመስል ነበረ? እስኪ ስለዛ እናውራና ወደ ሌሎቹ እናልፋለን።
በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ ማለት ፈልጋለሁ። ሁለተኛ ደግሞ ስላከበራችሁን እጅግ በጣም አመሰግናለሁ። እናንተንም አላህ እንዲያከብራችሁ ምኞቴ ነው። እኔ የተወለድኩት በድሮ ወሎ ክፍለ ሀገር፣ ዛሬ አማራ ክልል በዋግ አውራጃ ዛሬ አገው ኽምራ ተብሎ የሚጠራው ቦታ ዋና ከተማ በሆነችው ሰቆጣ ነው። የተወለድኩትም በሮመዳን 15ኛ ቀን 1943 አካባቢ ይሆናል እና አያቴ ቤት ነው የተወለድኩት። አያቴ ቤት የተወለድኩትም እናቴ የሮመዳን 15ኛ ቀን ቂጣ ለመጋገር እዛ ሄዳ ቂጣ ለመጋገር የሚያስችለው ዱቄት ስንዴ ልትፈጭ ሄዳ ነው እና በዚህ ምክንያት አያቴ እሷ ቤት በመወለዴ ደስ ብሏት አወቀ የሚል ስም ነበር ያወጣችልኝ እና እዛ ሰቆጣ ተወለድኩ እና ሰቆጣ እስከ ተወሰነ ጊዜ እስከ 12 ዓመት ድረስ እዛ ቆይቻለሁ።
መልካም። እንደው ወደ ጸሐፊነት እንዴት መጡ? ወደ ጋዜጠኝነት ሙያስ የመጡበት ሁኔታ ምን ይመስላል? እስኪ በምን ሁኔታ ነበር የመጡት? የልጅነት ህልም ሆኖ ጋዜጠኝነትና ጸሐፊነት ወይስ ከፍ ካሉ በኋላ የመጣ ነገር ነው? በተለይ ክፍለ ሀገር አካባቢ ነውና የተወለዱትም ያደጉትም እዛ አካባቢ ደግሞ እንግዲህ ለሚዲያ ሩቅ የሚባል ቦታ ነው። ከሬዲዮ ወይ መጽሔት ሬዲዮ ነው ቢኖር እንኳን እንደው እንዴት ወደ
ለነገሩ እኛ ስንወለድ እኛ ስናድግም ሬዲዮ አልነበረም። ቢኖርም አንዳንድ በጣም ሁለት ሶስት ሰዎች አልነበረም። እኛ ስንወለድ ካደግን በኋላ ነው። እኔ ከተወለድኩ ከ10 ዓመት በኋላ ነው ሬዲዮ ወደዛ ሰቆጣ አካባቢ የነበረው የሚመስለኝ። እሱም ቢሆን ሁለት ሰዎች ቤት ነበረ በመላው ከተማ የነበረው። እንግዲህ በአጋጣሚ ጎረቤት ነበረ። ከጎረቤት ያው እንሰማ ነበር ሬዲዮ። ወደ ስነ ጽሁፍ ዓለም የገባሁት ከልጅነት ጀምሮ ነው። ይኸውም እናቴ አክስቶቼም ሁሉም ተረት መንገር በእኛ አካባቢ የተለመደ ነገር ነው እና በተለይ ደግሞ በጋ በሚሆንበት ጊዜ የግንብ ቤት ስለሆነ የድንጋይ ቤት ስለሆነ ቤቱ ቱሃን፣ ቁንጫ ምናምን እንደዚህ እንትን ይኖራል እና ብዙ ጊዜ የምንተኛው ሙቀትም ስለሚሆን ውጪ ነው። ውጪ ጀንዴ ይነጠፋል። ከዛ በኋላ እዛ እንተኛለን። አሁን እንደ ቤቱ ቶሎ እንቅልፍ ስለማይመጣ እናቴም አያቴም አክስቶቼም ተረት እያወሩ ያደጉበትን እነሱ የሚያውቁትን የአካባቢያቸውን ተረት ይነግሩናል። ከዚህም በተጨማሪ ደግሞ እኔም ጠያቂ ስለነበርኩኝ የበለጠ ተረት እንዲነግሩን እጠይቃቸው ነበር። ለሁሉም ባገኘኋቸው ቁጥር ተረት እንዲነግሩኝ ነበር የምፈልገው። አሁን ይሄ በልጅነቴ ማለትም እስከ ትምህርት ቤት ድረስ ቤት ይነግሩኝ ነበር። ትምህርት ቤት ከገባን በኋላ ደግሞ ትምህርት ቤቱ አስተማሪዎች በትምህርት ክፍለ ጊዜ እና ከትምህርት ክፍለ ጊዜ ውጪ የተረት መጽሐፍት አሉ። እነዛን የተረት መጽሐፍቶች ያነቡልናል። የተረት መጽሐፍቶቹ በአብዛኛው የተተረጎሙ ናቸው። ያልተተረጎሙትም ለምሳሌ እንደነ Reader One፣ Reader Two፣ Reader Three የመሳሰሉ ነገሮች ነበሩ። እና እንደገና ደግሞ እነዚህ 1000 ከአንድ ሌሊት የተባሉ Arabian Nights፣ ከነዛም ተረቶች የሚነግሩን አስተማሪዎች ነበሩ። እንደገና ደግሞ ከዚህ ከግሪክ myth ላይ አፈ ታሪኮችን፣ ፎክሎሮችን እና አስደናቂ ተረቶችን፣ የባህረኞችን ታሪክ ምናምን እየነገሩ መቼም እናድግ ነበረ። ከዛ ይሄ ስነ ጽሁፍ ስሜቱን የቀሰቀሰው ይመስለኛል፣ ያሳደገው ይመስለኛል። እኔ ከዛ በኋላ ሰሚ ብቻ ሳይሆን ሁለተኛና ሶስተኛ ክፍል በደረስኩበት ጊዜ ተረት ተናጋሪም እንደገና በስነ ጽሁፍ ክበብ ደግሞ ጽሁፍ ጸሐፊም ሆንኩኝ። አጫጭር ልጆች የነገሩኝ ለምሳሌ ተረት፣ ቀልድ ምናምን ሲጽፉ የስነ ጽሁፍ ክበቦች አሉ። በእነዛ የስነ ጽሁፍ ክበቦች ጽሁፎችን በመጻፍ ቦርድ እንዲለጠፍ ይደረግ ነበረ። ከዛ በመቀጠል ምንድነው የሆነው? ወደ ቁርአን ትምህርት ቤት ነው የሄድነው። ቁርአን ትምህርት ቤት ደግሞ ቁርአን ስንቀራ እንደዚሁ ልጆች ተረት ያወራሉ። ቁርአን ከጨረስን በኋላ ሰፊነቱ ነጃ በተለይ ከጨረስኩኝ በኋላ ሱጃ እና ተውሂድ ሌሎችም ኪታቦች ለመቅራት ወደ አንቻሮ ነው የሄድኩት። አንቻሮ በነበርኩበት ጊዜ በተለይ ማታ ማታ የቃሪአ ፕሮግራም ከሌለ ማታ ማታ ላይ ሸኾቻችን ትልልቆቹም ሰዎች የእስላማዊ የሆኑ ታሪኮችን፣ እነዚህ የሶሃባዎችን ታሪኮችን፣ የነቢያችን ሰለላሁ ዐለይሂ ወሰለም ታሪኮችን፣ ጀብዶችን እና ስራዎችን ይነግሩን ነበረ። የኸሊፋዎቹ ስራዎች፣ ታሪኮች ይነግሩን ነበርና እጅግ በሚማርክ ሁኔታ ነበር የሚነግሩን። አሁን የቁርአኑን ብዙም ሳልገፋበት፣ አንቻሮ የነበረው የቁርአን ብዙም ሳልገፋበት ሱጃና ሰፊነቱ ነጃ እንዳጠናቀቅኩ ወደ ሰቆጣ መመለስ ነበረብኝ። ምክንያቱም የቤተሰብ ናፍቆቱ ሊያስቀምጠኝ አልቻለም። ከዛ ዘመናዊ ትምህርት ቤት ነው የቀጠልኩት። ዘመናዊ ትምህርት ቤት በስድስተኛ ክፍል ነው የገባው። ሶስተኛ ክፍል፣ ስድስተኛ ክፍል። እዛም ጥሩ ልጆች ያገኘው፣ እውነት ለመናገር ጥሩ ጓደኞች ያገኘው፣ መጽሐፍ የሚያነቡ ልጆች፣ መጽሐፍ የሚያነቡ አስተማሪዎች አገኘው። በዚህ ጊዜ የንባብ ፍላጎቴ እያደገ እያደገ ሄደ። አሁን የማዳምጥ ብቻ ሳልሆን መጽሐፍት እየተዋስኩኝ የማነብ፣ ከአነበብኩት ደግሞ summarize እያሳጠርኩኝ ደግሞ አሁንም ለዚህ ለስነ ጽሁፍ ክበብ የማቀርብ ሆንኩኝ። ከዚህም በተጨማሪ ደግሞ ዘወትር ጠዋት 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 የዜና ፕሮግራም ነበረ። የዜና ፕሮግራሙ እኔ ብዙ ጊዜ ምንጭ የማደርገው የኢትዮጵያ ሬዲዮ ነው። ከዛ የኢትዮጵያ ሬዲዮ አለ፣ የምስራች ድምፅ አለ፣ የጀርመን ሬዲዮ አለ፣ የቫቲካን የካቶሊክ እንትን ዜና ምንጭ አለ። እንደገና ደግሞ የግብፅ ሬዲዮ ደግሞ። እነዚህ ሬዲዮኖች በአማርኛ ፕሮግራም ነበራቸው፣ ዜናም ነበራቸው። እና ከነዚህ የዜና ምንጮች በመቀበል ጠዋት ጠዋት ጥሩ የሆነ ዜና ልክ እንዳሁኑ እንደ ዜና አቅራቢ ማለት ነው። እንደዚህ ብሎ የጀርመን ሬዲዮ አቅርቧል፣ እንደዚህ ብሎ የቫቲካን ሬዲዮ አቅርቧል፣ እንደዚህ ብሎ የኢትዮጵያ የማነው ዓለም አቀፍ ሬዲዮ አቅርቧል፣ እንደዚህ ብሎ የኢትዮጵያ ሬዲዮ አቅርቧል እያልኩኝ ጠዋት ጠዋት ዜና ሳቀርብ ነበር። እንግዲህ በአጠቃላይ ተማሪው ብሔራዊና ዓለም አቀፋዊ ዜና እንዲሰማ አደርግ ነበር። ስለዚህ ማለት የምንችለው አንደኛ ከልጅነቴ ጀምሮ እናቴም አክስቶቼም አያቴም ተረት ማታ ማታ ይነግሩን ስለነበረ፣ በተለይ ደግሞ ጨረቃ ከሆነ በጣም የሚገኝ አይደለም። ጨረቃውን እያየ ደስ እያልክ እነሱም act ያደርጋሉ። እናቶቻችን ተረት ሲናገሩ በጣም የሚያስደንቃቸው ከሆነ በቃ ልክ ፈጥረው እዛው ቦታ የነበሩ መስለው ነበር የሚነግሩ። እና ያ በትምህርት ቤት ባገኘሁት እውቀት ሲደገፍ፣ ያ በአካባቢው ሲደገፍ ወደ ሁለተኛ ደረጃ ትምህርት ቤት እዚህ ምስራቅ አጠቃላይ ነው በመሰረት የተማርኩት። ድሮ አስፋ ወሰን ትምህርት ቤት ይባል ነበር። እዛም የስነ ጽሁፍ ክበብ ነበር። የዛ የስነ ጽሁፍና የድራማ ክበብ ይባል ነበር። ለዛ ለትምህርት ቤቱ የሚሆኑ ስነ ጽሁፎችንና ድራማዎችን ማቅረብ ነበረ።
ጀዛከላህ አኺ ጀዛከላህ ጀዛከላህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀሩን ሚዲያ ቤተሰቦች፣ እንግዲህ ሀሩን ሚዲያ አዲስ ፕሮግራም፣ እስካሁን በሀገራችን ያልተለመደ ፕሮግራም ጀምሯል። በሀገራችን ለሙስሊሙም ሆነ ለማህበረሰቡ አገልግሎት የሰጡ ሰዎችን የጀዛከላህ እናመሰግናለን ፕሮግራም ነው። አሁን አንድ ወንድማችንን ልንዘይር እየሄድን ነው። እሳቸውም የእኛም መምጣት ምን ፕሮግራሙን አያውቁም። እንግዲህ እየሄድን ነው። እናንተም በጉጉት እኛም በጉጉት እየሄድን ነው። ተከተሉን። ሰውየው ማን ናቸው? እንግዲህ ስትከተሉ እዛው ታዋቸዋላችሁ። እሳቸውም እስካሁን የኛን እንግድነት ገና አላወቁም። ይህን ነው። ይሄ ሀሩን ሚዲያ የጀመረው መልካም ፕሮግራም ነው፣ ሊቀጥል የሚገባ ፕሮግራም።
አንተ ኑሩ ዘላም ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ፣ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳገኙን ከጌታችሁ? ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣ ምድሩን በዑለሞች ዘይኖ አደመቀው። ጀዛከላህ አኺ ጀዛከላህ ጀዛከላህ።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሀሩን ሚዲያ አዘጋጅቶ በአፍሪካ ቲቪ ወደ እናንተ የሚደርሰው ጀዛከላ ፕሮግራማችን ነው። በዚህ ፕሮግራም እንግዲህ በሀገራችን ለሀገራቸው እንዲሁም ለዲነል ኢስላም በርካታ ስራዎችን ሰርተው ነገር ግን በስራቸው ልክ የስራቸውን ያህል እንግዲህ ያልተነገረላቸውን ሰዎች ታሪካቸው የሚነገርበት፣ ለሰሩት ስራም ጀዛከላ የምንልበት ፕሮግራም ነው። በሀሩን ሚዲያ ተዘጋጅቶ በአፍሪካ ቲቪ ወደ እናንተ የሚደርስ ፕሮግራማችን ነው። ዛሬ የምንገኘው እንግዲህ ከጋሽ ተሾመ ብርሃኑ ከማል ቤት ነው። ጸሐፊና ጋዜጠኛ ናቸው። እንግዲህ ከእሳቸው ጋር እያወጋን እየተጫወትን አብረን እንቆያለን። እንድትከታተሉን በድጋሚ ጋብዘናችኋል። አብራችሁን ቆዩ። መልካም፣ እንግዲህ ከጋሽ ተሾመ ጋር የቅርብ ጓደኛ እንዲሁም በአንድ ዘርፍ ያሉ ሰው ናቸው። እሳቸውም ጸሐፊ ናቸው። ጋሽ ሰይድ ስለ ጋሽ ተሾመ እንዲሁም ስለ ፕሮግራሙ የተወሰነ ነገር ይሉናል። ወደ እሳቸው መራችኋለሁ። ክቡራን ተመልካቾቻችን።
አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ክቡራን የሀሩን ሚዲያ ተከታታዮች፣ ያው ቅድም እንደተናገርኩት አሁን ጋሽ ተሾመን ድንገት ነው ከቤታቸው የመጣንባቸው። አጠቃላይ ይሄ የተጀመረ አዲስ ካሁን የሌለ ለማህበረሰቡ ጥሩ ስራ ሰርተው ግን በሰሩት ልክ ሽኩርን ያልተዋሉ፣ እናመሰግናለን ተብሎ እውቅና ያልሰጣቸውን ሰዎች ማወቅ ፕሮግራም ነው። ይሄ ሊለመድና ሊቀጥል የሚገባው ነው። እንግዲህ ጋሽ ተሾመን የማውቃቸው በትንሹ በግንባርና በስራቸው ይከፈላል። በስራቸው ከ35 ከ40 ዓመት አካባቢ ነው የማውቃቸው። በየካቲት መጽሔት፣ በአዲስ ዘመን ጋዜጣዎች፣ ደግሞ አሁን ከ83 በኋላ በወጣው ሪፖርተር ጋዜጣዎች ላይ ብዙ ጽሁፎችን፣ የምርምር የጥናት ጽሁፎችን ያቀርባሉ። እሱም በማንበብ አውቃቸዋለሁ። ደግሞ ከተወሰነ አመታቶች ወዲህ ደግሞ በግንባር ቀረብ ብዬ አውቃቸዋለሁኝ። አጎቴም ናቸው፣ ወንድሜም ናቸው፣ የአካባቢውም ሰው ናቸው። ጋሽ ተሾመ በይበልጥ በሀገራችን ጸሐፊዎች ዘንድ እስካሁን ድረስ የእሳቸውን ያህል የህፃናት መጽሐፍ የጻፈ ሰው ያለ አይመስለኝም እኔ በእኔ የእውቀት ደረጃ ልክ። ሁለተኛ ደግሞ በአገራችን የተጣመሙ ታሪኮችን ለማስተካከል የእንትና የግራኝ አህመድ ታሪክ በተመለከተ በተስተካከለ መንገድ ሊሄድ በሚችልበት መልክ እስካሁን ከተጻፉት መጽሐፍቶች የተሻለ የምንላቸውና ማህበረሰቡ የማያውቃቸው ታሪኮችን የያዘ የምርምር ውጤት ዝም ብሎ ሳይሆን ተመራምረው ከቦታው ድረስ በመሄድ በእያንዳንዱ ያደረጉ ሰው ናቸው። በተለያየ መንገድ በሪፖርተር ጋዜጣዎች የሚቀርቡ እስላማዊ ጥናታዊ ጽሁፎችን ያቀርቡልናል። በጣም ጥሩ ሁኔታ ማህበረሰቡን በማገልገል ላይ ያሉ ያልታወቁ ታሪኮች እንዲታወቁ የሚያደርጉ፣ አሁን የሱልጣኔቶችን ታሪክ፣ የሙስሊም የእስልምና የስነ ጽሁፍ ታሪኮችን በተመለከተ ብዙ መጽሐፍቶች የጻፉ ሰው ናቸው። ጥሩ ሰው ናቸው። ሰዎች ጋር መግባባት የሚችሉ፣ የማይኮፈሱ፣ እንዲህ አድርጋለህ የማይሉ፣ እውነት እስላማዊ ስነ ምግባር ያላቸው በጣም የምወዳቸው ሰው ናቸው እና ሀሩን ሚዲያ ሽኩራን በማለቱ ደስ ብሎኛል። እኔም ሽኩራን ለማድረግ እፈልጋለሁ።
በመጀመሪያ የሀሩን ሚዲያ ይሄን ሁሉ ስጦታ መስጠቱ ብቻ ሳይሆን ይገባዋል ብሎ ደክሟል ብሎ መምጣቱ፣ እንደገና ደግሞ እንግዶቼ ደግሞ surprise የሚያደርግ ስጦታ ይዞ መምጣታቸው፣ በተለይ አሁን ረመዳን እየገባ ነው። በዚህ ታላቅ በዓል፣ የረመዳን የሚያክል በዓል ለሙስሊም የለም። ይሄ እየጾሙ እና እየተደሰቱ የሚያከብሩት በዓል የሚሆን ግብዣ ይዛችሁ ስለመጣችሁ፣ እንደዚህ አይነትም ቤቴ እንደዚህ እንዲያምር ስላደረጋችሁ የተሰማኝ ደስታ እጅግ በጣም የላቀ ነው። ወንድሜ ሰዒድ እኔም ለሱ በጣም የላቀ ክብር አለኝ፣ አመለካከት አለኝ። በጣም ጠንካራ ሰው ነው። ወደፊት የሚጽፋ እስካሁን ድረስ የጻፋቸው ስራዎች እንዳሉ ሆኖ ወደፊት የሚጽፋቸው ስራዎች ለኢትዮጵያ ታሪክ መዳበር አስተዋጽኦ ያደርጋሉ። በተለይም ደግሞ እስላማዊ society ውን፣ ሙስሊም society ውን የበለጠ ያኮራሉ የሚል እምነት አለኝ። ለማንኛውም ደስታዬን እዚህ የመጣችሁ እንግዶች፣ እኔን በማክበር የመጣችሁ እንግዶች ደስታዬን መግለጽ በጣም እንትን ዋናው ምንድነው እኮ እንትኑ ነው፣ ግምት ሰጥቶ ይሄ ሰውዬ መጠየቅ አለበት ብሎ መጠየቁ ላይ ነውና እናንተ ይሄንን እንትን ብላችሁ ከሚሊዮንም ከቢሊዮንም ብር የበለጠ ስጦታ ነው ይሄ። እናንተ አክብራችሁ፣ አላህ ያክብራችሁ። ሀሩን ሚዲያም እውነት ይሄን ቆጥሮ እንትን ስላደረገ አላህ ያክብረው። ዓላማውም ሙስሊሙን ህብረተሰብ ማገልገል ስለሆነ ይሄ አገልግሎቱ ተጠናክሮ እና ሚዛኑን የጠበቀ ሆኖ ሁሉንም ሙስሊም ህብረተሰብ የሚያገለግል ሆኖ ለማየት እፈልጋለሁ። አላህ ደግሞ ለዚህ ደረጃ እንዲያበቃው ከፍተኛ ምኞቴን እገልጻለሁ። ዋናው ነገር ሁሉም የአላህ ስራ ነው የሚበልጠውና አላህ ወደ ትክክለኛው መንገድ አምጥቶታል። በትክክለኛው መንገድ እንዲያስኬደው ዱዓ አድርጋለሁ እና አመሰግናለሁ።
መልካም፣ እንግዲህ ክቡራን ተመልካቾቻችን ጀዛከላህ ፕሮግራማችን ነው እየተከታተላችሁ የምትገኙት። ይህ ፕሮግራም በሀሩን ሚዲያ ተዘጋጅቶ በአፍሪካ ቲቪ ወደ እናንተ የሚደርስ ፕሮግራማችን ነው። እንግዲህ አሁን ጋሽ ተሾመ ብርሃኑ ከማል፣ ጸሐፊና ጋዜጠኛ ጋሽ ተሾመ ብርሃኑ ከማል ጋር ነው የምንገኘው። ስለሳቸው ህይወት እያወራን እየተጨዋወትን ነው። ጀዛከላህ እያልናቸው ነው። እንዲሁም ለጋሽ ተሾመ ሀዲያ የሚሆን ሻል አለ፣ እሱን እናሰጣለን ማለት ነው። ፕሮግራማችን እንደዚህ እያለ ይቀጥላል። በድጋሚ አብራችሁ እንድትቆዩ ጋብዘናችኋል። አብራችሁን ቆዩ።
እንግዲህ ተሽ ቢስሚላህ ጤና ዓፊያ ልብስ አላህ አድርገው፣ ዑምርህን አላህ ያርዝመው፣ ሙስሊሙን የምታገለግል አላህ አድርገህ። እንግዲህ አብሻ
አሚን። እውነት የዘንድሮ ረመዳን እንዳልኩት ልዩ ሊሆን ነው መሰለኝ። አላህ ልዩ ሊያደርገው ነው መሰለኝ እና አላህ ልዩ ያድርገው። እናንተ ያለበሳችሁን ሁሉ አላህ ክብር ያልብሳችሁ፣ አላህ ጤና ያልብሳችሁ፣ አላህ ክብር ያልብሳችሁ፣ አላህ ሀብት ያልብሳችሁ። ዋናው ነገር ለሰው ልጅ ጤና ነውና አላህ ጤና ይስጣችሁ። በተለይም ለሙስሊሙ ህብረተሰብ የተረሳውን ታሪኩን፣ የቀረ ታሪኩን ሁሉ አንስታችሁ የምትጽፉና ለህብረተሰቡ የምታደርሱ፣ በዚች ሀገር ላይ ምንም አይነት ልዩነት የሌለው ህብረተሰብ እንዲፈጠር የምታደርጉ፣ ህብረተሰቡ በተለይ ሙስሊሙ ህብረተሰብ ደግሞ ሙስሊሙ ወጣት ደግሞ ሀገሩን የሚያፈቅር፣ ሀገሩን የሚያሳድግ እንዲሆን እንድታደርጉ ምኞቴን እገልጻለሁ። ይቺ ሀገር የሁላችን ሀገር ናት። ሁላችንም ተባብረን ተከባብረን ተሳስበን የምንኖርባት አገር እንድትሆን እናንተ የበኩላችሁን ጥረት የምታደርጉ እንዲያደርጋችሁ አላህ ያግዛችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወደፊት የሚሰሩ ስራዎች በርካታዎች ናቸው። አሁንም ቢሆን የጻፍኳቸው የተዘጋጁ ሌሎች መጽሐፍቶች አሉ እና እነዚህን ነገሮች ለማጠናቀቅ የበኩሌን አላህ ጤናና እድሜ ከሰጠኝ ለማጠናቀቅ የበኩሌን ጥረት አደርጋለሁ። በተለይም ደግሞ ትልቅ መጽሐፍ ነው ብዬ የማስበው እስላማዊ ስልጣኔ በምስራቅ አፍሪካ የሚል መጽሐፍ እያዘጋጀው ነው። ኢንሻአላህ ያ መጽሐፍ የኢማም አህመድ ኢብራሂም ቅጥያ ነው። የሌላው የኢትዮጵያ ታሪክ ገጽታ ቅጥያ ነው። የሀረር አሚሮች ቅጥያ ነው። የእስላማዊ ስልጣኔ ቅጥያ ነው እና የእስላማዊ ስነ ጽሁፍ ቅጥያ ነው። ስለዚህ ኢንሻአላህ አላህ ጤና ከሰጠን እነዚህን ሁሉ የምንሰራቸው ነገሮች ናቸው። ነገር ግን እነዚህ ነገሮች ለመስራት ሁልጊዜ የህብረተሰቡ ተሳትፎ ደግሞ እጅግ በጣም አስፈላጊ ነው። የሚጻፈው ዝም ብሎ አይደለም፣ ሰዎች እንዲያውቁ ነው። በኢማም አህመድ ኢብራሂም ለውጥ መጥቷል። ነገር ግን እስላማዊ ስልጣኔን ደግሞ እያንዳንዱ ሙስሊም ኢትዮጵያዊ ማወቅ ያለበት ነው። አውቆ ደግሞ ለማያውቁ ሰዎች ማሳወቅ ያለበት ጉዳይ ነው። እስላማዊ ስነ ጽሁፍ መታወቅ ያለበት ነው። ለምን እስካሁን ድረስ እስላማዊ ስነ ጽሁፍ የሚባል ነገር በእኛ ታሪክ አልነበረም። መጻፍ አለበት። ሌላው የኢትዮጵያ ታሪክ ገጽታ ሰዎች ማወቅ አለባቸው፣ ማንበብ አለባቸው፣ አንብቦ ማሳወቅ አለባቸው። እና ይሄ የሚደረገው ምንድን ነው? ሙስሊሙ ወጣት ህብረተሰብ አገሩን ተረክቦ እንዲገነባ ለማድረግ ነው። እስካሁን ድረስ የነበረው አመለካከት ተቀይሮ ገንቢ በሆነ መልኩ፣ እኔ በመሰረቱ አፍርሶ መገንባት በሚባል ነገር አላምንም። ነገር ግን ያለውን ነገር እያስተካከሉ እያስተካከሉ መሄድ ነው የኔ መሰረታዊ ዓላማ። እኔ አገሬን በጣም እወዳለሁ፣ ወገኔን በጣም እወዳለሁ፣ ማንም ሁሉንም ኢትዮጵያዊ ማለት ነው እና ሁሉንም አከብራለሁ። መጽሐፍቶችም የሚመሰክሩት ይሄን ነው። እና ስለዚህ መጽሐፉ ተጻፈ አለቀ ማለት አይደለም። መጽሐፉ ራሱ በመጻፉ በቂ ነው ማለት አይደለም። አሁን ለምሳሌ የወንድሜ ስዒድ መጽሐፍ እኔ እንጃ ለሱ መጀመሪያ ነግሬዋለሁኝ። መጽሐፉ ራሱ original ኡ መጽሐፍ በሚሊዮን ብር ግዛ ቢባል የማይገኝ ገንዘብ የማይገኝ ነገር ነው። አሁን 300 ብር 400 ብር መጽሐፉ ታትሞ ሲወጣ ቢያንስ ቢያንስ በሚሊዮን ኮፒ መሸጥ ነበረበት። ኢማም አህመድ ኢብራሂም እንደዚሁ በሚሊዮን ኮፒ መሸጥ ነበረበት። እያንዳንዱ ኢትዮጵያዊ ማወቅ ያለበት መጽሐፍ ነው። ሌላው የኢትዮጵያ ታሪክ ገጽታ እንደዚሁ ነው። ሌሎችም ሰዎች የሚጽፏቸው መጽሐፍ አሁን ለምሳሌ የታሪክ ንቅለ ምልከታ በጣም ጠቃሚ መጽሐፍ ነው። የአብዱል ጀሊል መጽሐፍቶች በጣም ጠቃሚዎች መጽሐፍቶች ናቸው። እነዚህን መጽሐፍት አንብቦ መለወጥና መለወጥ ያስፈልጋል እና ይህንን ካላደረግን መጽሐፍ ተጻፈ አልተጻፈ ብዙ ፋይዳ የለውም። ምናልባት ብዙ አመት ሊጨርሱ ይችሉ ይሆናል አንዳንዶቹ እና ነገር ግን እነዚህ ብዙ አመት ከመጨረሳቸው በፊት አሁን ባለንበት ሁኔታ፣ በተለይ አሁን ባለንበት ሁኔታ ወጣቱ ህብረተሰብ፣ ሙስሊሙ ህብረተሰብ ታሪኩን ማወቅ አለበት። እስላማዊ ስልጣኔ ያለበትን ደረጃ ማወቅ ይኖርበታል። ያ ሲሆን በአሁን እናንተ ስጦታ አምጥታችሁ እንደዚህ አይነት አክብራችሁ የምታመጡት ነገር ሙሉ ሙሉ ደስታ ይሆናል። አሁን ለምሳሌ በህይወቴ ብዙ ነገሮች ተቀይሮ ባይ፣ በሙስሊሙ መካከል እንካ ስላንትያ የማይረባ፣ በጭራሽ የማይረባ፣ የማይጠቅም ልዩነት፣ ለምንም ፋይዳ ለሌለው የ proxy የሰው ጸብ፣ ይህንን ሳላይ ለምሳሌ ባልፍ በጣም ደስ ይለኛል። ልክ እንደናንተ ስጦታ ሙስሊሙ ህብረተሰብ አንድ ሆኖ ለአንድ ዓላማ ቆሞ ስልጣኔውን ቢገነባ፣ ሀገር ቢገነባ የበለጠ ደስ እያለኝ ነበር የምሄደውና ግን እንግዲህ ይሄ አላህ ያውቃል፣ ኢንሻአላህ እና ይሆናል።
ኢንሻአላህ ይሳካ።
ገጠመኞችን እያነሳን ለመጫወት ነውና እስኪ እንደው ሲጽፉም ይሆናል በህይወቶ የገጠሙት ገጠመኝ ካለ እንደው ትንሽ ፕሮግራሙንም ለዛ ዘና የሚያደርግ እንደ ለተመልካቾቻችንም ለእኛም ፈገግ የሚያደርግ ገጠመኝ ካለ እናንሳና እስኪ እንቀጥል።
ይሄ ጥያቄ ብዙ ጊዜ እጠየቃለሁ። Unfortunate ህይወቴ በደስታ አልተሞላም ወይም አያስቅም ማለት ነው ብዬ አስባለሁ። ግን ምናልባት አለመታደልም ሊሆን ይችላል፣ አላውቅም። እንደዚህ የሚያስደንቅ ነገር ብዙ ጊዜ አጋጥሞኝ አያውቅም። ነገር ግን የሚያስቅ ሳይሆን የሚያዝናና ሳይሆን ስራዎች እንድሰራ አላህ ያስተካከላቸው ጥሩ ጥሩ ነገሮች ያጋጥሙኛል። አንደኛው ወሳኝ በህይወቴ ወሳኝ ነው የምለው ታሪክ የታገኘው ጎንደር አገኘው። ጎንደር አግኝቼ መስጊድ የነበረ ነው አፄ ገላውዲዮስ ቤተክርስቲያን ጎንደር ውስጥ አፈሯ እናት ይባላል። ያንን ማየት ነበረብኝ። ቤተክርስቲያን ነው። ነገር ግን እዛ ቦታ መሄድ ቀላል አልነበረም። በጣም risk ነበረ። በተለይም የኢማም አህመድ ኢብራሂምን ታሪክ ለመጻፍ መሄዴን ቢያውቁ ኖሮ risk ኡ በጣም ከፍተኛ ይሆን ነበር። በእግሬም ትንሽ መንገድ መሄድ ነበረብኝ እና ሰዎች ፀጉረ ልውጥም ነኝ በአካባቢው በመሰረቱ ወዴት ነው የሚሄዱት ሲሉኝ እዚህ ገላውዲዮስ ስለት አለብኝ ነበር። ገላውዲዮስ ስለት አለብኝ። አሁን እንደዚህ አይደለም፣ ኮት አይደለም የለበስኩት፣ ፀጉሬ ፂም ያድጓል፣ ተጎሳቁያለሁ። እንደው ምናልባት አሁን የዛሬ 10 ምናምን ዓመት ስለሆነ ግን የብዙ ዓመት ሽማግሌ ነው የሚመስለው እና እዛ የነበሩት ከኔ ጋር የሚሄዱት ደፍተራ እንደው አባቴ እንደው ስለቱን እኮ በሰው ሊልኩ ይችሉ ነበር አለኝ። አሁን ለዚህ መልስ መፍጠር ነበረብኝ። ቀላል ጥያቄ አልነበረም በወቅቱ። አይ ስለቴን ራሴ ሄጄ አደርሳለሁ ነው ያልኩት። ስለቴ ራሴ ሄጄ ማድረስ ስለሆነ ራሴ ሄጄ አደርሳለሁ አልኩት። አሁን ልክ እዛ እያወራን ሄደን በሩ ላይ መግባት የማልችልበት ሁኔታ ተፈጠረ። እዚህ ልገባ ነበር። የት ነው የሚገቡት? አይ ስለት ነበር። ስለቱን ለእኔ ሊሰጡ አይደለም፣ እኔ በሯ ላይ አስቀምጬ እመጣለሁ ነው ያልኩት አልኩት። በቃ አሁን ምንም አይሆን በሚሆንበት ጊዜ ከፍቶ አስገባ። ወዲያውኑ ፎቶግራፊን ቀጭ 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 አድርጌ አንስቼ ተመለስኩ። ያ እጅግ በጣም የማልረሳው እና ሁልጊዜ ሲታሰበኝ የሚኖር።
የተከበራችሁ ተከታታዮች እንግዲህ የዛሬ የጀዛከላ ፕሮግራማችን እንደቀጠለ ነው። የዛሬ የተዘየራችን ያው እንግዲህ እስካሁን ከሰፊ ቆይታ እያደረግን ነው ከጋሼ ጋር። እንግዲህ ዛሬ ዋናነት የሀሩን ሚዲያ አልሞ አስቦ የመጣው እንደዚህ በዚህ መልኩ ለሙስሊም ማህበረሰብ ትልቅ ኪድማ ትልቅ አስተዋጽኦ ያደረጉ ሰዎችን መዘየር ነውና እነሳቸውን ዛሬ እሳቸው ጋር ደግሞ መተን ደግሞ እሳቸውን ለማስደሰት የሰሩትን ስራ ደግሞ ጀዛከላህ ለማለት አስበን ነው የመጣ ነውና እስካሁን ያለው ነገር በጣም ደስ ይላል። እኛ በመምጣታችን በጣም ደስ ብሎናል። እሳቸው ትልቅ አስተዋጽኦ ያደረጉ አባት ናቸው። በተለይ በሙስሊሙ ማህበረሰብ አስፈላጊ የሆኑ ጉዳዮችን በተለይ ስለ እስልምና ጉዳይ በተለይ ደግሞ ስለ ሀረር ጉዳይ ብዙ አስተዋጽኦ አድርገዋል እና እንደዚህ ለሙስሊሙ ከፍተኛ አስተዋጽኦ ያደረጉ ሰዎችን የተለያየ ቦታ ተዘዋውረን እየዘየርን ነው፣ ጀዛከላህ እያለን ነው። እንግዲህ የተከበራችሁ ተከታታዮቻችን ያው በፕሮግራማችን ላይ እንደተዝናናችሁ ቁም ነገር እንዳገኛችሁ እርግጠኛ በእርግጠኝነት ስሜት ይሰማናል። ከዛ በተጨማሪ ይሄ ፕሮግራም ያው ቀጣይነት ይኖረዋልና ማንኛችሁም እንደዚህ አይነት ፕሮግራም ቢሰራልን ዝየራ እንፈልጋለን የምትሉ ካላችሁ ልታነጋግሩን፣ እኛ በማንኛውም ሰዓት እናንተ ጋር በአቅራቢያ መተን ጀዛከላ ፕሮግራሙን ከእናንተ ጋር አብረን ለመስራት ዝግጁ ነን። ይሄን ይመስላል እንግዲህ የተከበራችሁ ተመልካቾቻችን።
እንግዲህ ዛሬ የተገኝተን ደግሞ ጀዛከላ ያልናቸው ቀደም ብላችሁም እንደተከታተሉት ጋሽ ተሾመ ብርሃኑ ከማል ጋር ነበር። እሳቸው እንግዲህ ጸሐፊና ጋዜጠኛ ናቸው። በርካታ መጽሐፎችን ጽፈዋል። በተለይ ህጻናትን እንዲሁም በሀገራችን ውዝግቦች የሚነሱበትን የኢማም አህመድን መጽሐፍ ጽፈው ሀገራችን ላይ የተፈጠረውን የታሪክ ክፍተት ለማስተካከል የራሳቸውን አስተዋጽኦ አድርገዋል። እንግዲህ እናንተም ማንኛውም ሰው ሊዘየር ይገባል። እንዲሁም ሌሎች አስተዋጽኦ አላቸው፣ ለሙስሊሙ ማህበረሰብ አበርክቶ አላቸው፣ ቢዘየሩልኝ መልካም ነው የምትሏቸው ሰዎች ካሉ እንግዲህ በአድራሻችን በማድረስ እንዲዘየሩ ማድረግ ትችላላችሁ። ማመስገን ጀዛከላ ማለት ትችላላችሁ ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። ክቡራን ተመልካቾቻችን ስትከታተሉት የነበረው ጀዛከላ ፕሮግራማችን ነበር። ለዛሬ አበቃን። ሰላም ለሀገራችን። ወሰላሙ አለይኩም ወራህመቱላህ።
ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ ሀብት ንብረት ጊዜያችሁ።